الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: رابعا صفة غسل الميت. أنه تستر عورته ثم يرفع قليلا ويعصر بطنه عصرا رفيقا، ثم يلف الغاسل على يديه خرقة أو نحوها فينجيه بها، ثم يوضعه وضوع الصلاة، ثم يغسل رأسه ولحيته بماء وسدر أو نحوه، ثم يغسل شقه الأيمن ثم الأيسر، ثم يغسله كذلك مرة ثانية وثالثة، يمر في كل مرة يده على بطنه، فإن خرج منه شيء غسله وسد المحل بقطن أو نحوه، فإن لم يستمسك فبطين حر أو بوسائل طب الحادثة كاللزق ونحوه، ويعيد وضوءه وإن لم ينقع بثلاث زيد إلى خمس أو إلى سبع، ثم ينشفه بثوب ويجعل الطيب في مغابنه ومواضع سجوده، وإن طيبه كله كان حسنا، ويجمر أكفانه بالبخور، وإن كان شاربه أو أظفاره طويلة أخذ منها، ولا يسرح شعره، والمرأة يضفر شعرها ثلاثة قرون ويسدل من ورائها أو ويسدل من ورائها. خير እንግዲህ ሟችን በማዘገጃጀት ሁኔታ ላይ ያሉ አንዳንድ ቁም ነገሮችና መከተል ያለብን ስርዓቶችን እየተመለከትን ነው ያለው። ሟችን የምናዘገጃጀው እንግዲህ ለመቅበር ነው። አንድ ሙእሚን አንድ ሙስሊም ህያውም ሆኖ ሞቶም ሊጠበቁ የሚገቡ ስርዓቶች አሉና ምን አይነት ስርዓቶችን መከተል እንዳለብን ነው እየተማማርን ያለነው ማለት ነው። ራቢዓን አራተኛው ይላሉ ሙአሊፉ ረሂመሁላህ ሲፈቱ ገስሉል መይት አው ጉስሉል መይት፣ ሟችን በምን አይነት ገጽታ ወይም ሁኔታ ማጠብ እንዳለብን የምንመለከትበት ነው። የመጀመሪያው አነሁ ቱስተሩ ዐውረቱ፣ ዐውራው ይሸፈናል። መሞቱ ከተረጋገጠ ምን ይደረጋል? ዐውራው ይሸፈናል ከማጠባችን በፊት። አይብ ያልነገራችሁ ነገር አለ። ሰፋ ባለ ሁኔታ ይህ ትምህርት በጣም ጠቃሚ ነው። በአማርኛ ያዘጋጀሁት pamphlet አለ። ከተመቸ ኢንሻአላህ print አድርጌ እሰጣችኋለሁ። ያንዳንዱን ተርቲቡን ማለት ነው። ከመግባታችን በፊት ያለው ሁኔታ አለ። ልብሱን ማውለቅ አለበት። አሁን ይህ ሰው በቃ አስተኝተነዋል። ስለዚህ አሁን ልብሱን ማውለቅ በቀላሉ ላንችል እንችላለን። ማውለቁ ቀለል ካለን እና joint ኦቹ የላሉ ከሆነ እናወልቀዋለን። ግልጽ ነው። ቀላል ነው እንዲህ ለማድረግ ማለት ነው። ግን ይሄ ካልገራልን እንዴት ነው የምናደርገው ነው? ሟቹን እናስተኛና ግልጽ አለ። እንዲህ ካስተኛ ነው በኋላ የእንትን የለችም ፎጣ የምትሸፍን ማለት ነው። እዚህ አካባቢ ላይ የሚሸፍን አለ አይደለ? ይሄንን እንዲህ እናደርግና እንከስ እቺ ሙረባዕ የሆነች ፎጣ አለች እንደዚህ አይነት ወይ ራሱን ይሄንንም ቢሆን ችግር የለውም። እንዲህ እናደርግና አሳጥረን ማለት ይሄ ረዥም ፎጣ ነው። እዚች ጋር እንዲህ እናደርጋለን። ግልጽ አለ። አውራው ተሸፈነ ማለት ነው። ይሄንን ማውለቅ ከቻለን ምን እንላለን? እናወልቀዋለን። ካልቻልንስ በመቀስ እንቀደዋለን። ይሄንን እንዲህ ታደርገዋለህ፣ እዚህ ጋርም ትተረትረዋለህ። ከዛ ስትስበው ይወጣል። ይሄ ነው አያያዙ አይደል? ይሄን መተርተር ብቻ። ይሄን ተረትረዋለህ፣ ትስበዋለህ፣ ይወጣል። ይሄንንም እንደዚሁ። ይሄንን ምንም አይነሳም። አውረቱ ላይ አይንን ሰበር አድርገህ ትቀደዋለህ፣ ታወጣዋለህ። ጎትተህ የሚወጣልህ ከሆነ ጎትተህ ታወልቀዋለህ ማለት። አለበለዚያ ይሄንን ትቀደዋለህ፣ ይሄን ትቀደዋለህ፣ በዚህ ጋር ራሱ ይወጣል። አለቀ ማለት ነው። ይሄ አይነሳም እስከ መቼም። አሁን ራቁቱን ነው አይደል? ትጥበት እንጀምራለን። መቼም ምን አይልም። አውራውን ይሄንን አናነሳም እንደተሸፈነ። ትጥበቱ የምታካሄደው በዚህ ውሃ እየጨመርክ እጅን እየከተትክ ማጠብ ብቻ። በዚህ ትከታለህ፣ ማጠብ ነው። እዚህ ጋር እስቲንጃ ማድረግም ካለብህ እጅህም ነው የምትሰደው። አውረት ምናምን ምንም አይታይም። ግልጽ ነው። ና ፋይ እና በዚህ አይነት መልኩ ምን እንላለን? አውራውን ከሸፈን በኋላ ትጥበቱን እናካሄዳለን ማለት ነው። ግልጽ አለ። በዚህ አይነት መልኩ ትጥበቱን ምን እንላለን? እናካሄዳለን። أنه يستر أو تستر عورته ثم يرفع قليلا ከዚያም ትንሽ ብድግ እናደርገዋለን። ይኸው ከዚህ ጋር ማለት ነው። ጭንቅላቱን በደግ እናደርገው። ብድግ ስናደርገው ሆዱን አገኘ ነው ማለት ነው። ሆድ ብዙ ነገር ይይዛልና ويعصر بطنه ሆዱ ምን ይደረጋል? ጫን ጫን። ትጥበቱን ሳንጀምር በፊት ነው አሁን የነገረ ይዘዋለ። ሆዱን ከፍ ይኸው ከጭንቅላቱ ብድግ ስናደርገው ሆዱን አገኘ ነው አይደል? ልክ sit up እንደሚያደርግ ሰው ማለት ነው። ግልጽ አለ። ብድግ ስናደርገው ሆዱን አገኘ ነው። ሆዱን ጫን ጫን እንለውና ውስጡ ያለ ነገር የቀረ ነገር ካለ ተቀመጠ ማለት ነው። ሰውየው እየተጸዳዳ ነው ማለት ነው ባጭሩ። ካለ ይወጣል፣ ከሌለስ የለም ነው። ويعصر بطنه عصرا رفيقا عصرا رفيقا የማዘን መጭመቅ ነው የምንጨምቀው እንጂ ምናምን ነገር ምናምን እንደዚህ ምናምን አይደለም። عصرا رفيقا رفيقا ማለት የእዝነት ጨመቃ ነው። ሞቷል ምናምን ብላል በጣም በቃ በእዝነት ትሰማለህ። እሱ አይናገርም፣ አንተ ነህ ማዘን ያለብህ እንጂ እሱ አረ ቀስ እያልክ ምናምን አይልህም። አላህን ፈርተህ ነው መተው ያለብህ አንተ። ثم يلف ከዚያ በኋላ ሆዱ ውስጥ ያለው ነገር ቅሪት ነገር እነዚህ እንትኖች ከወጡ በኋላ ثم يلف الغاسل ከዛ አጣቢው ምን ይላል? يلف ማለት ይጠቀልላል ማለት ነው። الغاسل አጣቢው على يديه በምኑ ላይ በእጁ ላይ ምን ይላል? ይጠቀልላል። خرقة ምንን ጨርቅን ይጠቀልላል። ጨርቅን أو نحوها ወይም ደግሞ እሷን መሰል ጨርቅ መሰል ጨርቅ መሰል። አሁን ቴክኖሎጂ ያፈራው ምን አለ? ጓንት ነው የሚያደርገው። ጨርቅ አይጠቀልልም። አሁን ጓንት ነው፣ ግልጽ ነው። ላጥ ላጥ ታደርጋለህ። ከዛ ምን ልታደርግለት ነው? فينجيه بها በሷ ያጸዳደዋል። ያጸዳደዋል ማለት ነው እስቲንጃ ማለት ነው አይደል? ከስር እጁን ያስገባና እስቲንጃ ያደርግለታል። ውሃውን ከየት ነው የሚለቀው? በዚህ በኩል ቅድም ካለበስኩት ቦታ የለም። በዚህ ጋር ውሃ ሲለቅ ወዴት ነው የሚሄደው? ወደ አውረቱ ወደ ብልቱ ይሄዳል። ከዛ በኋላ እላዩም ታቹንም በደንብ አድርጎ እስቲንጃ ያደርግለታል ማለት ነው። ለሟቹ ግልጽ ነው አለ። በጓንቱ መሰረት ማለት ነው። ግልጽ ነው። በጓንቱ መሰረት ወይም እጁ ላይ ባጠለቀው ጓንት ተንተርሶ በደንብ አድርጎ ከስር እስቲንጃ ከላይ አንድ ሰው ጨማሪ ነው አይደል? ታውቃላችሁ። ሲገቡ ራሱ ሶስት ሰው ቢሆኑ ቆንጆ ነው። አንደኛው እስቲንጃ የሚያደርግ ነው፣ አንደኛው ውሃ የሚጨምር ነው፣ አንዱ ደግሞ የተለያየ ነገርን የሚያቀብል ነው። ለማጠብ ስትገቡ የሚያስፈልጉ ነገሮች አሉ። ኢንሻአላህ pamphlet ኡን በደንብ አዘጋጅቼዋለሁ፣ ሰጣችኋለሁ። ከዚህ በፊት ለህብረተሰቡ እንዲደርስ ብዬ የጻፍኩት ነው በጽሁፍና አጠር ያለች ነች። በጣም ጥሩ መልእክት አለ።
የሚያስፈልጉ ነገሮች አለ። ፕላስተር፣ መቀስ፣ የቁስል እንትን። ጀናዛ ልታጥብ ስትገባ እነዚህን ቁሳቁሶች ይዘህ ነው የምትገባው። የቆሰለ ነገር ካለ መለጠፍ ሊኖርብህ ይችላል። ግልጽ ነው። አልኮል የሚያስፈልገው ቦታ፣ ጥጥ ደግሞ እስቲንጃ አድርገለት ስታበቃ የማይቆም ቦታ ካለ እዛ ቦታ ላይ ጥጡን ታስገባና ትለጥፈዋለህ። ከዛ ብዙ ስራዎች አሉ፣ ይዛቸው የምትገባ ነገሮች አሉ እዛ ማለት ነው። ፈዩነጂህ ቢሃ ማለትም እና ያጽዳዳዋል፣ እስቲንጃ ያደርግለታል ደህና አድርጎ ሆዱን እየጨመቀ ከወጣ በኋላ ማለት ነው። ثم يوضئه ከዚያም يوضئه ማለት ውዱ ያስደርገዋል። يوضئه وضوء الصلاة ለሰላት እንደሚደረገው ውዱ ያስደርገዋል። ውዱ ያስደርገዋል እንዴት ነው? ያው እዛ አፍና አፍንጫው ላይ ያስገባለታል፣ ያስደርገዋል፣ እንዲያወጣለታል። ለሱ ነው አንተ አይደለም። እንደዚህ ነው ታስገባለታለህ በአፍንጫው ማለት ነው። ተኝቷል እሱ እንዲህ ተኝቷል። አንተ ውሃውን ታመጣና ያረክ ያስገባ። ምንድን ነው ያልኳችሁ? ይወضئه ثم يوضئه وضوء الصلاة ለሰላት እንደሚደረገው ውዱ ማለት ነው። ይሄ አፍ አፍንጫውን ከጨረሰ በኋላ ወደ ምንድን ነው የሚሄደው? ፊታ። ከዛ በኋላ እጅ ያለ በቃ የምታውቁትን ውዱ ማለት ነው ለሰላት እንደሚደረገው። ثم يغسل رأسه ከዚያ ምኑን ያጥባል? የራስ ጭንቅላቱን ያጥባል። ምትለዋለ ራሱን ያጥበዋል ማለት ነው። ግልጽ ነኝ? ይሄ ቀኝ ምናምን ይባላል ለራስ የለም። ግልጽ ነው። የቀኝ ራስ ምናምን ይባል የለም። ሁሉንም ነው በአንድነት ያጥበዋል። ثم يغسل رأسه ولحيته ሊሕያውንም ጭምር ያጥበዋል። ወሊሕየቲሂ ሊሕያ ምን ማለት ነው? ጺሙም ማለት ነው። እነዚህ በቃ ጠቅላላ ይሄ ነው። ራስ ከተባለ ምንን ጨምሮ ይሄ ጺም ነው እንዳለ ማለት ነው። ታጥበዋለህ። ትተዋለህ ወሊሕየቲሂ እዛ ውስጥ ይገባል። እዚህም ካለ ፈልፈል እያደረክ ምናምን በደንብ ታጥበዋለህ ማለት ነው። ቢማኢን በውሃ ወሲድሪን በቁርቁራ ዛፍ ቅጠል ማለት በቁርቁራ ዛፍ ቅጠል ያው ዱቄቱም አለ። አሁን ሲድር ብትል ይገዛል ይሸጣል። በጣም የቁርቁራ ዛፍ ቅጠል ይባላል። ናዝሬት ውስጥ በጣም ይበቅላል። ብዙ ጊዜ ግመሎች በጣም ይበሉታል፣ ይወዱታል። ትተዋለህ። እሱን ቅጠል ዱቄቱን ካገኘ ዱቄቱን ትበጠብጠዋለህ። አለበለዚያ ደግሞ ያው ቅጠሉንም ጨፍጭፈ እዛ ውስጥ ውስጥ ከተውና በዛ ማለት ከተገኘ፣ ካልተገኘ ሳሙና ግዛዋለህ። ሳሙና የገላ ሳሙና ወይ ሻምፖ ግዛዋለህ። ትበጠብጥና በዛ ማለት ነው። ግዛዋን በጥብጠህ ትጠቀማለህ ማለት ነው። አው ነህዊሂ ሰው የሚታጠብበትን ነው ሻምፖ ምናምን እንጂ በደንብ ይጽዳ ብለህ በረኪና ምናምን አይጨመርም ማለት ነው። ልክ ህያው እንደሆነ ሰው ነው የሞተም ሰው ክብር ያለው ማለት ነው። ግልጽ አለ። ይሄንን ነው የሚደረገው ሻምፖ ወይም ደግሞ የገላ ሳሙና ማለት ነው። ثم يغسل ከዚያም በኋላ ያጥበዋል። ሽቀሁ ለአይመን የትኛው ቀኝ ጎኑን ነው የሚያጥበው ማለት ነው። ሽቀሁ ለአይመን ثم الأيسر ከዛ ደግሞ ግራ ጎኑን ያጥበዋል። እንዴት ነው? አሁን እንደዚህ ውዱ አስደርጌው ጨርሻለሁ አይደል? ከዛ በኋላ ቀኝ ጎኑን ሲያጥ ይሄ ቀኝ ጎኑ አይደል? ይሄ ነው ቀኝ ጎኑ። ይሄንን መጀመሪያ እንዳለ አጥቤው የለ ከዛ ጨማሪው ይጨምርልኛል። እንዲህ እያልኩኝ እያጠብኩ በዚህ ስር በአውረቱ አይታይም ብያለሁ። ከውስጥ ነው የምትሰደው እጅን ከፎጣው ስር እንዲህ እያደረግክ በዚህ ስር ምናምን እየተጋገዛችሁ ታጥባለህ። ከዛ ደግሞ ወዴት ታደርገዋለህ? ወደዚህ ወደዚህ እያልክ ታጥበዋለህ። ይሄ እስከዚህ ድረስ ማለት ቀኝ በቀኙም ስታጥበው እስከዚህ ነበራ፣ በግራውም ስታጥበው ስለዚህ ተዳረሰ ማለት ነው አይደል? ታጥበዋለህ። ለጸናይ ثم يغسله كذلك ከዛ እንዲህ እያለ ያጥበዋል። ከቀኝ ወደ ግራ፣ ከቀኝ ወደ ግራ፣ ከቀኝ ወደ ግራ እያለ ثم يغسله كذلك مرة ثانية ለሁለተኛ ጊዜ والثالثة እስከ ስንት ሶስት ጊዜ ከዛስ እያለ ይቀጥላል ማለት ነው። ዩሚሩ ሁለት ሶስት ማለት ነው። يمر ምን ይለዋል? ያስኬደዋል እጁን። يمر ማለት ነው ያስኬደዋል እጁን في كل مرة በእያንዳንዱ ጊዜ ማለት ነው። في كل مرة በእያንዳንዱ ጊዜ يده እጁን على بطنه፣ على بطنه ማለት ነው በሆዱ ላይ እጁን እያስኬደ ነው፣ ያስኬዳል ሲያጥብ። فإن خرج እያጠብክ ቢወጣ፣ فإن خرج እያጠብክ ቅድም እስቲንጃ አስደርገው ነበር፣ ሆዱ ውስጥ ያለውን ጨመቅ አድርገህ ነበር። ግን አሁን እያጠብከው እያለ فإن خرج ቢወጣ منه ከሱ شيء አንዳች ነገር غسله ያጥባል። እንግዲህ እስቲንጃ አስደርገው ምናምን ነገር አሁንም እየፈሰሰ ነውና وسد المحل፣ وسد ይዘጋዋል። المحل ምኑን? ቦታውን። محل ምንድነው? ቦታውን بقطن፣ قطن ማለት ነው በጥጥ ቦታውን ይዘጋል። በጥጥ ቦታውን ይዘጋል። أو نحوه ወይም ደግሞ ጥጥ መሰል በሆኑ ነገሮች ይዘጋል ቦታውን። ጥጥ መሰል በሆኑ፣ ጥጥ መሰል ምን አለ እንግዲህ ሶፍት በቃ ካጣህ ማለት ነው። ግልጽ ነው አለ ወይም ጨርቅ፣ ጨርቅ በቃ ጥጥ አጣ ጨርቋን ጠቅለል አድርገህ ትዘጋዋለህ። وإن لم يستمسك ምን ካላለ ሊያያዝ ካልቻለ فبطين حر ንጹህ በሆነ ጭቃ፣ ጢን በፊት ነው እንግዲህ ጭቃ፣ ንጹህ በሆነ ጭቃ ቦታውን ትደፍነዋለህ። ያኔ እንዲህ አይነት ቴክኖሎጂ የለማ፣ ያኔ በድሮ ነው። አሁን ግን እዚህ ጭቃ አብኩተህ ልለጥፍ ነው እንዴ? የለም፣ ያ አያስፈልግም። ምን አለ ቴክኖሎጂ ያፈራውን ነገር ይጠቅሱልሃል። በፊት ግን በቃ ማን ንጹህ ጭቃ በደንብ የሚይዝ አለ እንትን አድርገህ ትለብሏል፣ ችግር የለውም። ዋናው መያዙ። أو بوسائل ገና አፈር ልትመልስበትም አይደለም። أو ወይም ደግሞ بوسائل الطب الحديثة ወይም ደግሞ أو بوسائل በተለያዩ ወሳኢሎች መዳረሻ የሆኑ ነገሮች አሉ። الطب الحديثة حديثة ማለት ነው አዲስ ቴክኖሎጂ ያፈራቸው የሕክምና ቁሳቁስ። طب ማለት ሕክምና፣ አዲስ የሕክምና መዳረሻ የሆኑ የተለያዩ ነገሮችን ይጠቀማል። ምሳሌ كاللزق ለዝቅን ይመስል። ለዝቅ ማለት ምን ማለት ነው? ፕላስተር ማለት ነው። ፕላስተር አለ፣ የቁስል ፕላስተሮች አሉ አይደለ? ይቺ ሰው ሲፈነከት ምናምን አይደለም። የተለቅ ያለ ፕላስተሮች አሉ በደንብ የሚይዙ፣ ሰው በጣም ሲፈን እንዲህ ትልልቅ አለ፣ እሱን ሰፋ አድርገህ። የቅድሙ ከጥጥ ውጪ ደግሞ አለ ፓምፐርስ። ቅድም ያልጠቀስኩላችሁ ነገር ምንድነው? እንደውም ከጥጡ ይልቅ የቱ ይሻላል? ፓምፐርስ ማስደረግ። ምክንያቱም ስለሚቆለፍ ጥሩ ነው። ይመጧልም ታስገባና እዚህ ጋር ለጠፍ ለጠፍ ነው ፓምፐርስ የትልቅ ሰው አለ አይደለ? ለበሽተኞች ተብሎ የሚሸጥ አለ እኮ ትልልቅ፣ እሱን ታስደርገዋለህ ከአቅም በላይ ከሆነ ማለት ነው። ይሄ ደግሞ كاللزق ምንን لزق ማለት ነው ፕላስተር መስል በጭቃው ፋንታ ማለት ነው። ونحوه እሱን መሰል ይጠቀማል። ويعيد አሁን በመሃል ሲወጣብህ ምኑን ነክታል? አውረቱን ነክታል? አልነካም? ገረኛ ነክታል አይደል? በመሃል ሲወጣብህ ወጣብኝ ብለህ ነው እንጂ መጀመሪያ ጫን ጫን ብለህ እኮ እስቲንጃ አስደርገው ጨርሳል ነበር። ግን አሁን መልሰህ ደግሞ ሲወጣብህ ፈሳሹ አውረቱን ነካክተሃል። አውረት መንካት ደግሞ ውዱ ያበላሻል አይደል? ስለዚህ ويعيد وضوءه ውዱን ይመልስለታል ለሰውየው። አሁንም መልሶ ውዱ ያስደርጓል። በመካከል በፈሳሹ ምክንያት አውረቱን ብልቱን ስለነካካ ማለት ነው። ስታጥበው ስታጥበው አንዳንዴ በአንድ የማይጠራ ቢያጋጥም ወይም በሁለት በሶስት የማይጠራ ቢያጋጥም وإن لم ينق፣ وإن لم ينق ማለት ካልጠራ بثلاث በስንት በሶስት እጥበት ካልጠራ زيد إلى خمس እስከ ስንት ይጨመርበታል? እስከ አምስት እጥበት ሻምፖውን እየመታ ሲድሩን እየመታ ምን እያረክ በደንብ ታጥበዋለህ ማለት ነው። زيد إلى خمس። ውሃውን ግን በተቻለ መጠን ሙቅ በጣም መሆን የለበትም፣ በጣም ደግሞ በራድ መሆን የለበትም።
ለምንድን ነው? በጣም ሙቅ ከሆነ ያከረፋል። አንድን ነገር ጀናዛ ከሆነ ከሙቋ ጋር ከተያያዘ ያከረፋል። ጀናዛን በተመለከተ ራሱ ያው ጀናዛ ራሱ እየሸተተ እየሸተተ አሁን አንድ ቀን ቢያድር እኮ ከባድ ጀናዛ። ስለዚህ ሙቋ አደረክብ ያባብሷል። ስለዚህ በጣም ቀዝቃዛ ደግሞ ከሆነ ምን ያደርገዋል? ጀናዛውን ያደርቅብሃል። እሱም ከባድ ነው። ስለዚህ ለብ ያለ ውሃ መካከለኛ ሞገድ እዛው አለ ላይ ያለው ውሃ ነው። ለብ ያለ በጣም ያልሞቀ በጣም ያልቀዘቀዘ ታደርጋለህ። እስከ ሰባት ታጥባለህ ማለት ኢላ ሰብዒ ثم ينشف بثوب ከዛ አጥበህ ከጨረስክ በኋላ ثم ينشف ከዛ ያደራርቅለታል። بثوب በምን በልብስ ያደራርቅለታል። ከዛ ጨረስክ ማለት ነው። ወየጅዐሉ ያደርጋል አጢበ ምን ሽቶን ያደርግለታል። ፊ መጋቢኒሂ በምኑ በ joint ኦቹ ላይ መገጣጠሚያዎቹ ላይ ሽቶ ምናምን ይቀባዋል። ويجعل ያደርጋል الطيب ምን ሽቶን في مغابنه مغابن ማለት መገጣጠሚያዎቹ ላይ ሽቶን እየወሰደ ይቀባዋል። ላይ መገጣጠሚያ ጭሞ ገብቷችኋል? መገጣጠሚያ እሺ። ومواضع سجوده እንዲሁም የምን የሱጁድ ቦታዎች ላይ ومواضع سجوده የሱጁድ ቦታዎቹ ሱጁድ የሚያደርግባቸው ይሄ ቅድም እንዳል ግንባር፣ ጉልበት፣ ወደ ጉልበት፣ ሁለት እጆች፣ የእግር ጣት ጫፍ፣ ሱጁድ ቦታዎች የተለያዩ በቃ መቀባት አለባቸው የሚባሉ ቦታዎችን ይቀባል። وإن طيبه كله ሙሉ ለሙሉ ደግሞ ቢቀባው ብዙ ቦታው ላይ ሁሉንም አዳርሶ ቢቀባው በተለይ ካፉር ከተገኘ ካፉር አሪፍ ነው። ማለት ከሲድሩ በኋላ ካፉር የሚባለውን በውሃ በጥብጠህ ትመታና ላዩ ላይ ማፍሰስ ማለት ነው። በጣም አሪፍ ነው። አንደኛ ካፉር የሚባለው ብል የሚበሉ ጀናዛ የሚበሉ የተለያዩ ትላትሎች አሉ አይደለ? እነሱ አይበሉትም፣ አይቀርቡም። መርዛማ ሽታው እንዳይቀርብ የሚያደርግ ነው። አሁን ታውቃላችሁ የጆሮ ይሄ ምን የሚባለው ውስጥ ያለው ምንድን ነው የሚባለው? ኩክ ታውቃለህ አይደል? ይሄ ውስጥ ያለው ኩክ እኮ ጥቅም አለው፣ ዝም ብሎ እንዳይመስልህ። ሙሉ ለሙሉ ጠራርገህ እንዳታወጣው ጥቅም አለው። ሙሉ ለሙሉ ወጣ ማለት ጉዳት ነው። አንደኛ የተለያዩ ነፍሳት ውስጥ እንዳይገባ የሚረዳ ነው። ሁለተኛ ነገር ደግሞ ምንድነው የተለያዩ ንፋስ ምናምን ካገኘ እሱን አውጥተህ ካገኘ ሄዶ ታምቡርህን ነው የሚመታው። ጥቅም አለው። አሁን የተለያዩ ነፍሳት እዚህ ደርሱና ሽታውና ጣዕሙ ይመልሳቸዋል። ጥቅም አለው። ዝም ብሎ አላህ ያስቀመጠው እንዳይመስል። እዚህ ውስጥ ያሉት ጸጉር ምናምን ጸጉር የበዛ አትበል፣ ስንት ጥቅም አለው። የተለያየ አቧራ ይይዛል ወደ ሳምባህ እንዳይሄድ። አላህ እኮ እንዴት እንደተንከባከበ ነው ወላሂ። ሁሉም ይሄ የምታየው ሁላ ጥቅም አለው። ዝም ብሎ እንዳይመስልህ፣ ለውበት ብቻ እንዳይመስልህ። ይሄ ቢነሳ ቅንድብ ቢነሳ ምን እንደምትመስል አስበዋል። ይሄ እንትን ባይኖር ምናምን። ከዛ ውጪ ግን ባለ ራሱ ብዙ ጥቅም አላቸው። እያንዳንዱ ጸጉር አካል ውስጥ ያለ ጆሮ ውስጥ ያለ ምናምን እሱ አንዳንዱ ሁክ በዛብኝ ብሎ ይማረራል። አይ ይሄ ጥቅም አለ። እንዲህ ስልህ ከምረው እስከዚህ ውጪ ይውጣ ማለት ያለ መወገድ ያለበት ከላይ ወገድ፣ ግን ሙሉ ለሙሉ ጥርግርግ ተደርጎ ምን አይባል አይወጣም። የራሱ ምን አለው ጥቅም አለው። ይሄን ያመጣሁት በምንድን ነው? ከተገኘ ካፉር የሚባለው ሽታው ራሱ ጀናዛን በቀላሉ የተለያዩ ነፍሳት እንዳይበሉ አይጥ እንዳይበሉ። አይጥ ካፉር የተቀባ ነገር አይትበላም፣ አትችለውም። ሽታው ገና እዛ አንጥሮ ነው ይመለሳት። ለተዋለ ካኘከችውም ልክ እንደ መርዝ ነው የሚሆንባት። እና ካፉር የሚባለው ጥሩ ነው። እንደ የሽቶ ዘር እኮ ነው የሚገርማችሁ። ከዛፍ የሚወጣ ነው ግን አደገኛ ነው። በቃ ሽታው በጣም ይገርም። ወይን ጠየበሁ ኩለሁ ካነ ሐሰነን በጣም ጥሩ ነው። ወዩጅሚሩ ከዛ በኋላ ያጫጭሳል ደግሞ። አሁን ልትከፍን ነው፣ ወደ ከፈን ልትገባ ነውና ትጥበቱን ጨርሳል። ሁሉንም አካሉን ሽቶ ቢቀባው ጥሩ ነገር ቆንጆ ነው ብሏል። ከዛ ወዩጅሚሩ አክፋነሁ ከፈኑን ደግሞ ያጫጭስበታል። ከፈን ያው እንግዲህ ሶስት ከፈን የሚመረጥ ነጭ ከፈን ሲባል ነጭ አይደል? ሶስት ከፈን ይዘጋጃል። በሰውየው ቁመት ልክ ልተዋለ ይደረግለታል። እነዛ ሶስቱ ምን ይባላሉ? ሌላ አልጋ ላይ ነው።
ይሄ አሁን ጀናዛ የሚተኛበት አልጋ ነው፣ ይዘጋጃል። ያ ትጥበት ያጠብክበት ቦታ አለ፣ ያ ጨርሳል። እዚህ ቦታ ላይ ደግሞ የመከፈኛ አልጋ አለ። ይመጣና ሶስቱንም ምን ትላለህ? ትደረድራለህ። ሶስቱንም ምኖች ከፈን ጨርቆች በሱ ልክ ትደረድራለህ። ከዛ እዚህ ታስተኛዋለህ። ከዛ ቀኙን እንዲያደረግ ግራውን በዚህ እየመለስክ ሰውየውን አምጥተህ እኮ እዚህ ነው የምታስቀምጠው። ከዛ ታነሳውና ከፈኑን ሶስቱንም ደርድራላ። መጀመሪያ ከከፈን በፊት ማሰሪያዎች ይደረደራሉ። ማሰሪያ እነዚህ ማሰሪያዎች ናቸው መጀመሪያ የሚደረደር። ከፈኑ እንደውም አይደረደርም። ማሰሪያ እዚህ ጋር አለ፣ እዚህ ጋርም አለ፣ ከዛ ይሄም አለ፣ ካስፈለገ እዚህ ጋር አለ። ይሄ ከስር ነው ያለው አይደለ? አሁን ምኖቹን ነው የምንደረድረው? የከፈኑን ልብሶች እንደዚህ እንደረድራቸዋለን። ከዛ በኋላ ይሄን ካደረግን በኋላ ምን እናደርጋለን? ጀናዛ ይመጣል። ከዛ አንስተን አደራርቀንለታል፣ ቀባብተነዋል። ከፈኑ ደግሞ ይጫጨሳል አላልኩም? ከፈኑን እናጫጭሰዋለን። በምንድነው? ሽታ ባለው እጣን ምናምን የመሳሰሉ ነገሮች ወይ በሽቶ እሱ ከሌለ። ከዛ ታመጣና ጀናዛውን እዚህ ያስቀመጥክ፣ ከዛ ልብሱን ታለብሰዋል። አንደኛውን አለበስከው ማለት ሁለት፣ ሶስቱንም ደራርበህ ነው የምታደርገው። አንድ ከፈን፣ ሁለት፣ ሶስት ብለን የደረደርከው። ከዛ ይሄን እንዲህ ታደርገዋለህ። ከዛ ሁለተኛውን ታለብሰዋለህ። ሶስተኛ አለቀ። ምን ቀር? ማሰሪያ። ስለዚህ ማሰሪያ ስናስር መጀመሪያ ከረሜላ ጥቅልል ነው የምንጠቀልለው። ከረሜላ ጥቅልል ማለት ጫፉ እንደዚህ ይጠቀለልና እቺ መለስ እናደርጋለን። ከረሜላ ጥቅልል እዚህም ከረሜላ ጥቅልል እናደርግና እንዲህ እንመልሰውና ጫፉ እናስራለን። ይሄን መልስና ጫፉን እናስረዋለን። ግልጽ ነው። ከዛ እነዚህ ትከሻ ላይ አይደለ? ትከሻ ይሄ ትከሻው ትቋጥራለህ፣ ሆዱ አካባቢ ትቋጥራለህ፣ እግር አካባቢ ትቋጥራለህ። አለቀ። ግልጽ ነው አለ። ከፈን ማለት ይሄ ነው። በቃ አለቀ። ግልጽ ነኝ። ከዛ ጀናዛውን እሺ طيب ለይና ስጣቸው። እሺ አክፋነው ቢልቡኹር በቡኹር ምን ይላል? አክፋነሁ ቢልቡኹር በቡኹር ምን ማለት ነው? ያጫጭሰዋል። አክፋነሁ ቢልቡኹር ወኢን ካነ ሻሪበሁ አሁን እያጠብክ እያለ የምታስተውለው የተለያየ ነገር አለ። ምንድነው እሱ? ወኢን ካነ ሻሪበሁ ሻሪቡ ከሆነ ቀድሞ ቀመስ ጺም ማለት ነው። ይሄ ማለት ነው። ሻሪብ ማለት ምን ነው? ቀድሞ ቀመስ ጺም፣ ይሄ ከላይ ያለው ቀድሞ ቀመስ ይባላል። ለምንድን ነው ቀድሞ ቀመስ የተባለው? አንተ ሳትጠጣ እሱ ይጠጣል ዝም ካልከው። ውሃም ይሁን ወተት ምናምን አምጥተህ ምናምን ነገር አንዳንዴ ከረዘመ አንተ ወደ ሆድ ሳይገባ እሱ ይጠጣል። ለዛ ነው ቀድሞ ቀመስ የተባለው። እሱ ከበዛበት በሸሪዓችን መቀነስ ስላለበት ምን ይደረጋል? ይቀነስለታል። እንደዚህ እናሳጥረዋለን። ካነ ሻሪብ አው አዝፋረሁ ወይም ደግሞ ጥፍሩ ረጃጅም ሆነ። ጥፍሩ ህያው ከሆነ አንድ ሰው ጥፍሩ ይቆረጣል። ከሞተም ጥፍሩን ብቆርጥለት ችግር አው አዝፋረሁ ጠዊለተን ረጅም ከሆነ አኸዘ ሚና ከሷ ይይዛል። ከሷ ይይዛል ማለት ነው ይቆርጥለታል ማለት ነው። ወላ ዩሰርሕ ሸዕረሁ ጸጉር ማበጠር ውስጥ ግን አትግባ። ቆይ ጸጉሩንም ላበጥርለት ምናምን ነገር ብለህ ጸጉሩን ወደ ማበጠር እንዳትገባ። ወላ ዩሰርሑ ሸዕረሁ
وإن ترك ذلك فلا حرج።
አዎ ወኢን ተረከ ቢተው ማለት ነው። ዛሊከ ማለት ይህንን ማለት ጥፍር መቁረጥና ምንን ቀድሞ ቀመስን ማሳጠሩን ቢተው ፈላ ሐረጅ። ሐረጅ ማለት ችግር የለውም ማለት ፈላ ሐረጀ ችግር የለውም ማለት ልተዋለ ችግር የለውም ቢያደርግ ጥሩ ነው፣ ባያደርግም ችግር የለውም። ወላ ዩሰርሕ ሸዕረሁ ጸጉሩ ምን አይልም አያበጥርለትም። ወልመርአቱ ሴት ልጅን ግን በተመለከተ አለ ጸጉራውን ለወንዱ ከሆነ ማበጠር ውስጥ አይግባ አለ። ለሴትስ እነሱ እንደኛ አይደለም፣ ረዣዥም ጸጉር ነው። ያው ከሌላት የላትም ነው። ካላት ግን والمرأة ሴት ልጅ يضفر أو يضفر ማለት ሹሩባ ይሰራላታል፣ ይጎነጎንላታል። ያው የሚያጥቡት ማን ናቸው? ሴቶች ናቸው እኮ፣ አንተ አይደለም። እኛ ሹሩባ አንችልም እንዳት ማን አጣቢ ያደርጋል? የሴት ጀናዛን ሴት የወንድን ወንድ ነው የሚያጥበው። ኢላ ማና ማ ሲቀር ባልና ሚስት ሲቀር፣ ባልና ሚስት ግን ባል ሚስቱን ሚስት ደግሞ ባሏን ብታጥብ ይቻላል። አንተ እናትህን ብትሆን ራሱ እናትህን ማጠብ አትችልም። እናትህ ዘንድ አውራህን ማሳየት ትችላለህ? ህያው ሆነክ ማለት እናትህ ጋር አውረትህን ማሳየት ይቻላል? አይቻልም። ህፃን ልጅ ሆነህማ ያው እሷ ነች ፓምፐርስን የምትቀይርልህ፣ ታዲያ ማን ያየዋል ብለህ ነው የሚያስፈልጉ እንክብካቤዎች ከዛ ነው። ግን ካደግክ በኋላ አውረትህን እናትህ ታያለች አታይም? ሚስትህ ታይ ነበረ። ስለዚህ ነው አንተም ማጠብ እሷ ትችላለች፣ አንተም እሷ ምጠብ። ግልጽ ነው። ከዛ ግን እናቴን እኮ በጣም ነው የምወዳት እሷን እኔ ነኝ ማጠብ ያለብኝ ብለህ የለም ማለት ነው። ግልጽ ነው። ሴቶች ናቸው የሚያጥቡት። والمرأة يضفر شعرها يضفر ቢሆንም يضفر أو يضفر شعرها ጸጉሯ ምን ይደረጋል? ይጎነጎናል፣ ሹሩባ ይሰራላታል ማለት ነው። شعرها ስንቴ? ثلاثة قرون በሶስት ቀንድ ተደርጎ ይጎነጎንላታል። በሶስት ቀንድ ስላችሁ ገብታችሁ ቀንድ እንዲህ የሚዋጋ ምናምን እንዳታስብ። ሶስትዮሽ ማለት ነው። ሶስትዮሽ ታውቃለህ? ثلاثة قرون ማለት በሶስት ቀንድ ሲል ምን ማለቱ ነው? ሶስትዮሽ የሚባለውን ትሰራለች። ይኸው አንድ ሁለት ሶስት እንዲህ ሲሰሩ ቤት አላየ ሶስትዮሽ ይሉታል። ቀላል ነው። ግልጽ እና ቁጭ በዛ ቁጭራ ልትሰራት ነው እንዴ? ግልጽ ማለት የሞተች ሴትዬ ቁጭዋ ቢጀመር ቁጭራ ገብታችኋል። ትንንሽ ተደርጎ የሚሰራው ማለት እያንዳንዱ እንደ እንትን የሚገምዱትን እሱ ቢሰራ ማለት ነው። ሴትዮዋ ሳትቀበር ልቀር ነው ማለት ነው። ሰው እዚህ ሊቀብር ተሰብስቧል። ያንን የሚጎነጉኑ ከሆነ ከባድ። ሶስትዮሽ ቀለል ባለ መልኩ ገመድ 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 ለቀቅ እና ሹሩባን ሰራ ሰራ አድርገው ወዴት ይለቋታል? የሰሯትን ሹሩባ ويسدل من ورائها ከበስተኋላዋ ይለቁታል። ወደ ኋላ ይለቀቃል ማለት ሹሩባ ድሮንም ተሰርቶ ወዴት ነው የሚለቀቀው? ወደ ኋላ አይደለ? አሁን ወደፊት እንዳይለቁት ነው። ويسدل ይለቁታል፣ من ورائها ከምን ወደ በስተኋላዋ ለቀቅ ያደርጉላታል ማለት ነው ሹሩባዋን። ግልጽ ነው። ሌላው ነገር እንደ ወንድ እንዳለው ነው ማለት ነው። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه وسلم.
قل إن صلاتي.